ሚኒስቴር መስሪያ ቤቱ የጤናውን ዘርፍ ለማዘመን፣ ለማሻሻልና የአገልግሎት አድማስን ለማስፋት በያዘው እቅድ መሰረት ባለፉት 9 ወራት አመርቂ ውጤት ማስመዝገቡን ባቀረበው ሪፖርት አመላክቷል።
እድሜያቸው ከ5 ዓመት በታች የሆኑ ህጻናትን የኒሞኒያ ሕክምና ለ1,234,497 የሚሆኑ ህጻናቶች ሕክምናውን እንዲያገኙ ማድረግ ተችሏል። ይሄም ከእቅዳችን አንጻር 62 ፐርሰንቱን ማግኘት አለባቸው ብለን ከምንለው ተሰጥቷል ማለት ነው። የወጣቶችና አፍላ ወጣቶች ጤናን ከማሻሻል አንጻር እንግዲህ አገልግሎቱን በማስፋት ነው ትኩረት ተደርጎ ሲሰራ የነበረው። ስለዚህ በዚህ 9 ወር ውስጥ ወደ 118 አዳዲስ ምቹ የወጣቶች እና አፍላ ወጣቶች ጤና አገልግሎት መስጫ ተቋማቶችን ማስፋፋት ተችሏል። እንዲሁም በአዳዲስ ፓርኮችና ትላልቅ mega ፕሮጀክቶች በሚከናወኑባቸው area ዎች ላይ service ኡን ባሉ ተቋማቶች ላይ በምቹ ሁኔታ እንዲከፈትና ስራዎች እንዲሰጡ የማድረግ ስራዎች ተሰርተዋል። የሰቆጣ ቃል ኪዳንን የማስፋፋት ስራ ተግባራን ከማስፋት አንጻር በተለይ በዘንድሮ የማስፋት ስራው ነው ታቅዶ የነበረው። ወደ 240 ወረዳዎች ላይ ለማስፋት ታቅዶ ነበረ። በነበረው ሁኔታ ወደ 214 ወረዳዎች ላይ የማስፋፊያ ስራው ተጀምሯል ማለት ነው። አገልግሎቱንም በዛው መንገድ ሁሉንም ክልሎች ባማከለ መንገድ ስራው ተጀምሯል ማለት ነው።
በጦርነት ቀጠና ውስጥ ያሉ የሕክምና ተቋማትን መልሶ ከማቋቋም ረገድ እንዲሁም በጦርነት አማካኝነት ከቀያቸው የተፈናቀሉ ዜጎችን የሕክምና እርዳታ ከመስጠት አኳያም የተሰሩ ስራዎችም ውጤታማ መሆናቸው ተገልጿል።
ለተፈናቃዮች ለመልሶ ማቋቋም በአጠቃላይ 660 ሚሊዮን ብር ያህል ከጤና ሚኒስቴር ጋር በጋራ በመሆን ለሰሜኑ የሀገራችን ክፍል ያሰራጨናቸው የመደበኛ መድኃኒቶች ናቸው ማለት ነው።
በዋናነት ወደ 42 የሚሆኑ ሆስፒታሎች ጉዳት ደርሶባቸው ነበር። ከዚህ አንጻር እንግዲህ 25ቱን twinning በማድረግ ከተለያዩ ጤና ተቋማቶች ጋር በማስተሳሰር ወደ ስራ እንዲመለሱ ማድረግ የተቻለ ሲሆን፣ አጠቃላይ ሌሎቹን እንግዲህ በክልልም በጤና ሚኒስቴርም በተለያየ ቀጥታና በተለያዩ ድጋፎች ወደ ስራ ማስገባት ተችሏል። ስለዚህ ወደ 36 ጤና ተቋማቶች ከ42ቱ ሙሉ በሙሉ ወደ ስራ እንዲገቡ ማድረግ ተችሏል ማለት ነው። ወደ አምስት ሆስፒታሎች ከአማራ ክልል እንዲሁም አንድ በአፋር ክልል ግን የ security issue በመኖሩ ሙሉ በሙሉ የ support ና ድጋፉን አድርጎ ወደ ስራ ማስገባት አልተቻለም ማለት ነው።
ከቅርብ ጊዜ ወዲህ የፍላጎትና አቅርቦት አለመመጣጠን መነሾም በሕክምና ተቋማት ላይ ያጋጠመውን የመድኃኒት እጥረት ለመቅረፍ በርካታ ስራዎች መሰራታቸው የተገለጸ ሲሆን፣ ለጤናው ዘርፍ ከልማት አጋሮች የሚደረገው ድጋፍ መቀነስ፣ ጦርነትና ሌሎች ተግዳሮቶች ማነቆ እንደሆነ ተገልጿል። የቤተሰብና ስነ ተዋልዶ የአገልግሎት አሰጣጥና አመራር እንዲሁም ሌሎች የዘርፉ አገልግሎቶች ላይ በምክር ቤት አባላት ጥያቄዎች ተነስተዋል።
ድንበር ተሻግሮ የሚገቡ፣ በእኛ አካባቢ ደቡብ ሱዳንና ኬንያን እንዋስናለን። በዛ ድንበር አካባቢ ብዙ ጊዜ ከእይታ የራቀ ስለሆነ በርካታ መድኃኒቶች፣ በመድኃኒትና ቁጥጥር ባለስልጣን ያልታዩ ምግቦች ይገባል። ገፍቶ እስከ መሀል ከተማ እስከ አዲስ አበባ ድረስ በተለያየ ሁኔታ ይመጣልና እንደዚህ ድንበር ተሻጋሪ አካባቢ ድንበር ተሻግሮ የሚገቡ ግን ከእይታ የራቁትን እንዴት ነው ክትትል የሚደረገው የሚል ጥያቄ ለማንሳት ነው።
ለ non communicable የተሰጠው ትኩረት ትንሽ ያነሰ ስለመሰለኝ ነው። በተለይ ከልብ ህመም ጋር ተያይዘው የሚመጡ በሽታዎች trans fatty acid ያው የረጉ ማለት ስም መጥቀስ ባልፈልግም FDA በደንብ ያውቀዋል ይሄንንና የዓለም ጤና ድርጅት ከ2018 እስከ 2023 trans fatty acid ን ከምግብ ውስጥ eliminate ለማድረግ አገራት እየሰሩ ነው ያሉት። እኛ ደግሞ ስሙንም አልጠራንም እና ምንድን ያለው ነገር የሚለውን ለማወቅ ነው።
ከምክር ቤት አባላት ለተነሱ ጥያቄዎችም ተጠሪ ተቋማቱ ምላሽ ሰጥተዋል።
የህገወጥ የመድኃኒትና ምግብ ዝውውር ቁጥጥሩ የኢትዮጵያ ምግብና መድኃኒት ባለስልጣን ድርሻ ብቻ አይደለም። ሌሎችም ባለድርሻ አካላቶች አሉ። ፌዴራል ፖሊስ አለ፣ ጉምሩክ አለ፣ የክልል ተቆጣጣሪ አካላት አሉ። እነዚህ ሁሉ በቅንጅት የሚሰሩት ስራ ነው። እኛ እንግዲህ የምንቆጣጠረው በቀጥታ የእኛን የቁጥጥር ህግን ተከትሎ የሚመጡ ምርቶችን ጥራት፣ ደህንነት፣ ፈዋሽነትን፣ ውጤታማነታቸው በማረጋገጥ ህብረተሰቡ ጥቅም ላይ እንዲውሉ ማድረግ ነው።
የቅብብሎሽ ስርዓቱ ላይ ያለውን ችግር ለይተናል። እሱን በጋራ ከጤና ሚኒስቴርና ከኢትዮጵያ መድኃኒት አቅራቢ ድርጅትና ከክልሎች ጋር እየሰራን ነው። እሱ የተቀረፈ ነው እና ይሄ የቅብብሎሽ ስርዓቱ ችግር እንጂ የ reagent ወይም የመመርመሪያ መሳሪያዎች ወይም ኪቶች እጥረት እንዳይደለ እንዲታወቅ እንፈልጋለን።
በቀጣይም በጤናው ዘርፍ የተለያዩ ክፍተቶችን በመንቀስ የማሻሻያ እርምጃዎች እንደሚወሰድ የተገለጸ ሲሆን፣ የጤና መሰረተ ልማቶችን በማስፋፋትና ተደራሽነትን በማሳደግ በዘርፉ የሚያስፈልገውን ውጤት ለማምጣት ይሰራል ተብሏል።